ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ የሰይዳ በሽኒ እንደውም መጤማና የሰይዳ YouTube channel ተከታይ እንዴት ናችሁ? ሰላም ናችሁ? ዛሬ ቤተሰብ ዝየራ ወደ ከተማ ብቅ ብለናል። አምሮብን ደምቀን ምናምን እና ዛሬ ከባለቤቴ ጋር ከልጄ ጋር በ6 ወራችን እየተገናኘን ነው። ብዙ ሰዎች፣ አንዳንድ ሰዎች ልጅህም ሚስትህም ጠፉ ላላችሁ ሰዎች ዛሬ ይዤላችሁ መጥቻለሁ ማለት ነው። ለሰላምታ ያክል ነው፣ ያው ለሌላ ለምንም ነገር አይደለም ማለት ነው። ስለዚህ ሰላም ባያቸው ሲፍርዶስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ተጠፋፍተናል። እኛም ያው ቪዲዮ ሰርተን አናውቅም፣ በጣም ቆይተናል እና እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ያው ፊርዶስን ይዘን መተናል ማለት ነው። ፊርዶስን ያላችሁ እስኪ እናያችሁ።
ፊርዶስ ተኝታለች፣ እንዳናሳያችሁ ስትነሳ ምናምን እናሳያችኋል። በእጇ ሰላም ትበላችሁ ነገሯ አይታይም። እጇ ትንሽ እየናገር አላደገችም እና እየጎረመሰች እያደገች ምናምን እናሳያችኋለን። አሁን ገና ነች እና ለማንኛውም ደስ የሚል ቆይታ አለ እኛ ጋር። ከ6 ወር ቆይታ በኋላ የተገናኘ ነው። ሁላቸውም ጋር፣ ልጅም ጋር ቤተሰብም ጋር ኢንሻአላህ ችን የተወሰኑ ቀናቶችን ደስ የሚል ቆይታ እናደርጋለን። ያው ሁላችሁም አሁን ደግሞ ሰዓቱን ተፍቲሽ ነው መሰለኝ። ሁላችሁም ወደ ከተማ ምናምን ራሳችሁን እየጠበቃችሁ እና ለዛሬ ፊርዶስ ተኝታለች። ሰላም በያቸው እስኪ። የለም አትነሳ፣ ተኛች።
ተኝታ ያለ ኸላስ።
ተኛች በቃ።
ያው በ comment አሳውቁና ፊርዶስን አሳይን ካላችሁ እናሳያችኋለን።
አበባ የመሰለች ናት፣ ቆንጅዬ ናት።
እሱን ነው የምመስለው።
እኔን አትመስልም።
አባቷን መሳይ በአባቷ ነው ወጣኝ።
እውነት እኔን አትመስልም። በጣም ቆንጆ ናት። እጇን ማየት አትመጣም እንጂ
እጇን
ቆንጆ ናት በጣም።
እሱን ትመስላለች። መሻልክ እንደሱ ናት።
እኔን ከመሰለችም ማሻአላ ነው አይደለ? ትክክለኛ እኮ አፍሪካዊ ነኝ እኔ።
እኔ እኮ አይደለም አላልኩም።
ትክክለኛ አፍሪካ መልክ የያዝኩት እኔ ነኝ።
ልክ እንደሱ።
የጥቁር አፍሪካ የሚባሉትን መልክ የያዝኩት እኔ ነኝ። ቀያዮቹ የራሳችሁን ጠይቁ። እኛ ግን ጥቁሮቹ ትክክለኛ ጥቁር አፍሪካዊ፣ ጥቁር ኢትዮጵያዊ፣ ጥቁር ሀበሻዊ ነን እኛ ማለት ነው። ስለዚህ በጥቁርነታችን ደግሞ እንኮራለን። ፊርዶስ ግን አይደለችም፣ እንደኔ ጥቁር ምናምን አይደለችም።
ሰባት ይመሰክራሉ የዛኔ ማንን እንደምትመስል።
አሁን ይመስክር በቃ።
አሁን ተኝታለች።
እስኪ ፊርዶስን ማየት የምትፈልጉ ሰዎች አይ ትቅርባችሁ፣ በዚሁ ባለንበት ዱዓ ጸሎት እናደርግላታለን የምትሉ ሰዎች comment ጋር አስቀምጡ። አይ ፊርዶስ ትናፍቀናለች እስኪ እናያት አስተዋውቀን የምትሉ ሰዎች ካላችሁ ደግሞ comment ጋር አሳውቁን ማለት ነው። ምክንያቱም ያው ቤተሰብ ነን አይደለ? እኔን የምትከታተሉ ሰዎች ሁላችሁም ቤተሰብ ነን። አንድ ቀን ደግሞ ብዙዎቻችሁ ጋር እንተዋወቃለን። እዚህ ቀን እንደዚህ በአካል ሁላችሁም ጋር አንድ ቀን ስለምንተዋወቅ አንድ ቤተሰብ ስለሆነ ችግር የለውም። Comment ጋር ሀሳባችሁን ማስቀመጣችሁ እንዳትዘነጉ። እና አሁን ተኝታለች ፊርዶስ።
ገና እሱ እራሱ እኮ ልጅነቱን አልጨረስም። ይኸው ልጅቱ ተኝታ ፊርዶስ ይላል። ህፃን ልጅ ተኝቶ ይቀሰቀሳል እንዴ?
አይ እስካሁን አልተኛችም ነበረ። እናንተ ጋር አሳያችኋለሁ የነበረ ካሜራ ወደዚህ ሳላይ ምን ስል ምን ስል ያው እንትን አለች ማለት ነው፣ ተኛች።
ችግር የለውም። ትጀመር መቼም ማንጣት አትሉ አሳዩን የሚል ብዙ ሰው አይኖርም።
ብዙ ሰው እንደውም በጉጉት የሚጠብቀው ፊርዶስን እናያት የሚል ነው።
ትቀመጥ እዛው ነው የሚሉት።
አንዴ ካያችኋት ግን ያው በናፍቆት
ደግሞ እንዳላሳየችው ይሄ ነው ፈርቼ ነው። እሷን ያየው ሁሉ ያው በፍቅር በቃ
እንዳትናፍቁ ነው እንጂ ብትናፍቁም ግን ችግር የለውም። ያው
በኋላ ስራችሁን እየተዋችሁ ደግሞ ፍርድ ሴት ናት እያላችሁ ስራችሁን ትታችሁ መጣችሁ። እንደው
ምን ችግር አለ? ቤታችን ሰፊ ነው፣ እናስተናግዳለን። ለእኛ ቤተሰቦች እናስተናግዳለን። አሁን ተኝታ ነው ሲጀመር ለእናንተ ብዬ እና በቃ ፏ ብትን ምናምን አድርጊያት ነበር ትታያችኋለች። ነገር ግን እንቅልፋም ናት ልጅቷ ተኝታለች።
ኧረ እስካሁን እየተጫወተ ነበረ።
እስካሁን ስትጫወት ቆይታ ምናምን ተኛች።
እኔ ለራሱ በ6 ወሬ ምናምን እያየኋት ነው። አይቻት አላውቅም።
አያውቃትም ነበረ።
አውቃታለሁኝማ። እንዴት ነው ለማን ድምፄ የቀነስኩት? በጣም አሞኛል።
አያውቃትም፣ ልጁን አያውቃትም ነበረ።
በጣም አሞኛል።
ገና ትናንትና እያየን ነው።
በዚሁም አጋጣሚ መዲና አካባቢ
አላህ ያሽርህ በሉት።
መዲና አካባቢ የምትኖሩ ሰዎች ስራ ፈልጉልኝ። ስራ የለኝም ማለት ነው። በገጠርም በከተማም ያላችሁ ስራ ፈልጉ እና አሞኛል። አሁን ይህንን አሞኝ ነው ድምፄ ምናምን የቀነሰው። ያው በሁሉም ነገር ጠፍቻለሁኝ። ብዙ መልሳቸው መልሶች ይኖራሉ። ኢንሻአላህ ዱአ አድርጉልኝና ይሻለኝና እመጣለሁ ከፊርዶስ ጋር ማለት ነው። አሁን ፊርዶስ ቅንጭሎ ተኝታለች። ቅንጭሎ ቅንጭሎ።
እና ያው ይህንን ይመስላል ዛሬ። ያው እዚህ በኋላ ኢንሻአላህ እንሰራለን።
ያፈዘዘኝ ጉንፋኑ አሁን አፍዝዞኛል። ብዙ እንዳልጫወት እንዳላወራ ምናምን ጉንፋኑ በጣም ነው ያፈዘዘኝና
ኢንሻአላህ። ጉንፋን ይዞ መጥቶ ነው እናቴ ልጅ ሊያሳምብኝ ነው።
ስራ ነበርን እስከ ዛሬ ስራ ጠፋ። በቃ ትናንትና ወጣነ ስራ ቦታ ስራ ያለው የመሰላችሁ ሰዎች እስከ ዛሬ ስራ ላይ ነበርኩኝ። ከፊርዶስም ከጦይባም ተራርቄ ነበር የምኖረው። ያው ስራ በጣም እወዳለሁኝ እና ፊርዶስንም አላየኋትም እሷንም አላየኋትም። ለ6 ወር ርቄያቸው ያው ከ6 ወር ቆይታ በኋላ አሁን መጥቻለሁ። 5 ወር maximum እንደዛ አካባቢ እየሆነኝ ነው እና አጋጣሚ በተፍትሽ በወታደር ምክንያት ስራ አቁመን መጥተናል። መዲና አካባቢ የምትኖሩ የእኔ አክባሪ የሆናችሁ እኔን የምትወዱ የምታከብሩ ሰዎች ስራ ካለ በጋራ አብረን እየተመካከርን እየተጫወትን ብንሰራ ደስ ይለኛል። የሆነ መንገድ እስከሚጀመር ድረስ እንደዚሁም በዚሁም አጋጣሚ ማለት ነው ወደ ኢትዮጵያ የሚከድበት አጋጣሚ የምታውቁ ሰዎች ካላችሁ comment ጋር አስቀምጡልኝ። ማለት አሁን
ልንሄድ ነው።
እኔ እሄዳለሁኝ፣ እርስዎ ባይሄዱም እውነት እኔ
እሄዳለሁ። እንግዲህ ትቶ ይሄድ ነው።
እሄዳለሁኝ። እኔ ወደ ሀገሬ በጣም ነው የሰለቸኝ ሀገር።
ልጁን ይዞ ይሄድ።
በጣም ነው ያስጠላኝ። ወደ ኢትዮጵያ መሄድ በጣም ነው የምፈልገው እና ፓስፖርት የለኝም፣ መታወቂያም በባለፈው ተቃጥሎብናል የለንም እና ከኢትዮጵያ መታወቂያ አሰርተን ወደዚህ እዚህ ኤምባሲ ያሉ ሰዎች ወይ በመታወቂያው ወይም በመታወቂያው ፓስፖርት አሰርተው ወደ ኢትዮጵያ የሚልኩን ከሆነና ይህን መረጃ ያላችሁ ሰዎች ወይም በቅርብ የምትከታተሉ ሰዎች ካላችሁ comment ጋር አስቀምጡልን። ያው ወደ ሀገራችን እንገባለን። ሪጃሎችም ወጣቶችም ወደ ፋኖ እንቀላቀላለን። ሴቶቹም እናት አባቶቻቸውን ያግዛሉ ውጭ ብለው ማለት ነው። እና ያው ወደ ኢትዮጵያ መሄድ ስለምንፈልግ እንትን ያላችሁ ሰዎች አማራጩ ይሄ ነው፣ ጥሩ መንገድ የምትሉ ሰዎች ያለው ካለ ሰው እኔ መረጃው ስለሌለኝ ነው። እኔ ፊርዶስን ይዤ ነው የምሄደው።
ያው እንግዲህ እኔን ጥለው ይሄዱ ማለት ነው።
እርስዎ አልሄድም ብላለች። አልሄድም
ልጄንም አልሰድም እኔም አልሄድም።
ከሄድሽ ችግር የለውም ግን አልሄድም ስላለች ነው። ከሄደች
ኑሮ ውድ ነው ታውቃላችሁ። ኢትዮጵያ አሁን ኢትዮጵያ ብንሄድ እኛ ከባድ ነው፣ አስቸጋሪ ነው ኑሮ ከበድ ይላል ትንሽ። ለዛ ነው
እዚህም ኑረን በነገራችን ላይ ይህንን አጋጣሚ ያለ የምታውቁ ሰዎች ማለት ነው ሳውዲ አረቢያ የምትኖሩ ይህን አጋጣሚ ተጠቅማችሁ ፓስፖርት ያላችሁ ሰዎች እውነቴን ነው የምላችሁ፣ እውነቴን ነው የምናገረው። እኔ ወደ ኢትዮጵያ የሚሄዱ ነው አማራጭ የማስበው። ከዚህ በኋላ ነገሮች እየተባባሱ ነው የሚመጣው። መንግስትም ኢትዮጵያ ውስጥ ያለው የኢትዮጵያ መንግስትም ሳውዲ ላይ ዜጎች አሉ ብሎ ለዜጎቹ የሚራራ ሰው አይደለም። ብዙ ምክንያቶችን እየደረደረ ነው ያለው። ምክንያት የሆኑ ነገሮችም ምክንያት ያልሆኑ ነገሮችንም እየደረደረ ነው ያለው እና ስለዚህ ዋናው አማራጭ ነገር ብዬ የማስበው እኔ የሚሄዱ እንትኑ ያላችሁ ሰዎች chance ኡ ያላችሁ ሰዎች ብትሄዱ አሪፍ ነው ብዬ ነው የማስበው። እንደኛ ደግሞ የሚሄዱ chance የሌላችሁ ሰዎች chance ኣችንን በጸሎትም በዱዓም መጠበቅ ነው ብዬ ነው የማስበው። አይደል እንዴ?
እኛ ራሱ አሁን ከተከፈተ እንኳን ኢንሻአላህ እንሄዳለን ሲጀመር።
እና ድምፄ እስካሁን እንትን ያለው አሞኛል፣ በጣም አሞኛል። ዱዓ አድርጎ እሺ። እና
ምን ልጠጣበት?
ሾርባ ምናምን አላፈላኝም እንዲያልጠጣ
በ comment አሳውቀኝ ምን ልጠጣበት መድኃኒት
እና ለማንኛውም እወዳችኋለሁኝ። ደህና ሰንብቱልኝ። አይዟችሁ።
ያው ለሰላምታ ነው የመጣነው ቤተሰቦቻችን እንዳንጠፋ ስለምወዳችሁም ስለማከብራችሁም ለሰላምታ ያክል ነው የመጣሁት። ሰላም ሰንብቱልኝ ወዳጆች።